ይህ የሬዲዮ ሞዲ ድምፅ ነው። ጤና ይስጥልን። በመላው ዓለም የምትገኙ የሬዲዮ ሞዲ ታዳሚያን እንደምን ሰንብታችኋል? የሳምንቱን ማጠቃለያ ዜና ፋይል ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ዳዊት ጀግኔ ነኝ። በቅድሚያ ግንባር ቀደም ዜናዎቹን። የእንጆሪ ጣዕም ያለው ጸረ HIV መድኃኒት በአፍሪካ ለሕፃናት መቅረብ ጀመረ። በምርጫ 2013 ጠቅላይ ሚኒስትር አብይ አህመድ በምርጫ ክልላቸው በከፍተኛ ድምፅ አሸነፉ። የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት እየተከናወነ ያለው ሶስቱ አገራት በፈረሙት የመርሃ ስምምነት መሰረት ነው ሲሉ ኢንጂነር ጌዲዮን አስታወቁ። አየር ኃይል ያሰለጠናቸው ምልምል ወታደሮች በማስመረቅ ላይ ይገኛል። 643 የኢትዮጵያ ሰላም አስከባሪዎች በደቡብ ሱዳን ላደረጉት የሰላም ማስከበር አገልግሎት የመንግስታቱ ድርጅት ሜዳሊያ ተሸለሙ። የኢትዮጵያ የተናጠል ተኩስ አቁም ተጨባጭ ለውጦችን ሊያመጣ ይገባል ዩናይትድ ስቴትስ አስታወቀች። ፓስፖርት ለመውሰድና ለማደስ ያለው አገልግሎት አሰጣጥ መጓተት ላስፈላጊ እንግልት እንደዳረጋቸው ተገልጋዮች ገለጹ። ስዊዝ ካናልን በመዝጋት በካሳ ክፍያ ተይዛ የነበረችው ኤቨር ጊቨን መርከብ ተለቀቀች። የቀድሞ የደቡብ አፍሪካ ፕሬዝዳንት እጃቸውን ለፖሊስ ሰጡ። የኑሮ ውድነት በኢትዮጵያ የዋጋ ጭማሪ እንጂ ቅናሽ የማይታይ እንደሆነ ተገለጸ። ወደ ስፖርት ዜና እናልፋለን። እንግሊዝ ከ55 ዓመታት በኋላ በአውሮፓ ዋንጫ ለፍጻሜ ደረሰች። የሚሉት ለሰዓቱ ካሉ ዋና ዋናና ግንባር ቀደም ዜናዎች ይሆናሉ። ዜናዎቹ በዝርዝር። ምርጫ 2013 ጠቅላይ ሚኒስትር አብይ አህመድ በምርጫ ክልላቸው በከፍተኛ ድምፅ አሸነፉ። ጠቅላይ ሚኒስትር አብይ አህመድ ለፓርላማ በተወዳደሩበት የኦሮሚያ ክልል የጎማ 2 ምርጫ ክልል ማሸነፋቸውን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። የብልጽግና ፓርቲ ሊቀመንበር የአገሪቱ ጠቅላይ ሚኒስትር አብይ አህመድ በከፍተኛ ድምፅ 76,892 ድምፅ በማግኘት የተወካዮች ምክር ቤት አባልነታቸውን አረጋግጧል። ይህንንም ድምፅ ያገኙት በ85 የምርጫ ጣቢያዎች ከተመዘገቡት 79,295 ተመዝጋቢዎች መካከል ነው። ከጠቅላይ ሚኒስቴር ጋር የተወዳደሩ ዳጊም ዋሪሶ ከእናት ፓርቲ እንዲሁም ካሊድ ጀማል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ናቸው። የኢትዮጵያ ብሔራዊ ምርጫ ቦርድ የተለያዩ ምርጫ ክልሎች ውጤት ይፋ በማድረግ ላይ ይገኛል። በዚህም መሰረት ከጠቅላይ ሚኒስቴር በተጨማሪ የአማራ ብሔራዊ ንቅናቄ አብን የቀድሞ ፕሬዝዳንት ደሳለኝ ጫኔ ዶክተር በተወዳደሩበት በአማራ ክልል በባህር ዳር ከተማ ምርጫ ክልል ማሸነፋቸው ምርጫ ቦርዱ አስታውቋል። የአብን ስራ አስፈጻሚ የሆኑ ደሳለኝ ጫኔ ገዢው ብልጽግና ፓርቲን ጨምሮ 8 የፓርቲ ተወካዮች በተወዳደሩበት 47,485 ድምፅ በማግኘት ማሸነፋቸውን የተገኘው መረጃ ያስረዳል። በባህር ዳር የተመዝጋቢ መራጮች ቁጥር ከ137,000 በላይ ነው። በባህር ዳር ከተማ ምርጫ ክልል የተወዳደሩ ፓርቲዎች አብን፣ እናት፣ ህብር፣ ኢዜማ፣ ኢዴሃን፣ የኢትዮጵያ ነጻነት ፓርቲ፣ ብልጽግና፣ በኢአድ ነጻነትና እኩልነት ፓርቲዎች ናቸው። ከሁለት ሳምንት በፊት በተካሄደው ምርጫ ላይ የተገኘው ውጤት ብሔራዊ ምርጫ ቦርድ ማጣሪያ በማድረግ ይፋ እያደረገ ይገኛል። ሰኔ 14 2013 ዓ.ም በአብዛኛው የአገሪቱ ክልሎች የመጀመሪያ ዙር ምርጫ ተካሂዶ የነበረ ሲሆን ሁለተኛው ዙር ደግሞ በመጪው ጳጉሜ 1 2013 ዓ.ም ይካሄዳል። ባለፈው ዓመት ሊካሄድ ታስቦ ከ37 ሚሊዮን በላይ ሰዎች የተመዘገቡበት ምርጫ ዘንድሮ ሰኔ 14 2013 ዓ.ም ተደርጓል። የእንጆሪ ጣዕም ያለው ጸረ HIV መድኃኒት በአፍሪካ ለሕፃናት መቅረብ ጀመረ። የተለያዩ የረድኤት ድርጅቶች የጸረ HIV ሕክምና antiretroviral therapy መድኃኒት በ7 የአፍሪካ አገራት ለሚገኙ ሕፃናት ለማከፋፈል አዲስ ፕሮጀክት ጀምረዋል። ሕፃናት ዕለታዊ መድኃኒቶችን እንዲወስዱ ለማበረታታት ደግሞ የሚወጡት መድኃኒቶች ጣፋጭ የእንጆሪ ጣዕም እንዲኖራቸው ተደርጓል ተብሏል። በየዕለቱ የሚወጡት መድኃኒቶች መራራ በመሆናቸው ምክንያት በርካታ ሕፃናት መድኃኒቶቹን ለመውሰድ ፈቃደኛ አይሆኑም ነበር። ጄኔት ጊናርድ በዓለም አቀፍ የጤና ኤጀንሲ ዩኒትኤድ የምትሰራ ሲሆን በመላው ዓለም እስከ 1.8 ሚሊዮን የሚደርሱ ሕፃናት HIV በደማቸው እንዳለ ትገልጻለች። ከእነዚህ ሕፃናት መካከል ከግማሽ በላይ የሚሆኑት ምንም አይነት ሕክምና አያገኙም። መድኃኒቶቹንም የሚያገኙት ሕፃናት ደግሞ የሚሰጣቸው መድኃኒቶች በጣም መራራ በመሆናቸው ምክንያት አሊያም የአዋቂዎችን መድኃኒት ተሰባብሮ ስለሚሰጣቸው ለመውሰድ ፈቃደኞች አይደሉም ትላለች። የረድኤት ድርጅቶቹ ለማከፋፈል ያሰቡት መድኃኒት በእንጆሪ ጣዕም የተዘጋጀ ሲሆን ያለምንም ችግር ሕፃናት ደስ ብሏቸው እንዲወስዱ ታስቦ ነው የተዘጋጀው። ዓለም አቀፍ የጤና ኤጀንሲ ዩኒቴድ በክሊንተን ሄልዝ አክሰስ ኢኒሼቲቭ እና ሌሎች አጋር ድርጅቶች ጋር በመሆን እንዲሁም የተለያዩ መድኃኒት አምራቾች በጥምረት ይህን መድኃኒት ለማዘጋጀት በማሰብ በማምረትና በማከፋፈል ላይ መሳተፋቸውን ጃኔት ጊናርድ ትገልጻለች። ይህ መድኃኒት ሕክምና ለሚያስፈልጋቸው ሕፃናት በትክክል መድረስ የሚችል ከሆነ ትልቅ ስኬት ነው ትላለች። በእንጆሪ ጣዕም የተዘጋጀው መድኃኒት በያዝነው የፈረንጆቹ ዓመት መጀመሪያ አካባቢ ለገበያ የቀረበ ሲሆን እስከ 100,000 የሚደርሱ መድኃኒቶች ወደ አፍሪካ መድረስ ጀምረዋል። መድኃኒቱ ከወዲሁ ወደ ናይጄሪያ፣ ማላዊ፣ ኡጋንዳ፣ ታንዛኒያ፣ ዚምባብዌ፣ ኬንያ እና ቤኒን ተወስዶ ጥቅም ላይ መዋል መጀመሩንም ጄኔት ጊናርድ ገልጻለች። ከዚህም በፊት እንዲህ አይነት መድኃኒቶችን ለማሰራጨት ዓመታት ይፈጅብን ነበር። አሁን ግን ከሌላ ጊዜ በ5 እጥፍ ፍጥነት መድኃኒቶች እየተከፋፈሉ ነው። የሳምንታት ዕድሜ ላላቸው ሕፃናት የሚሆን መድኃኒት እስካሁን ድረስ አልነበረም። አሁን ግን ይህ ችግርም ተቀርፏል። የአዋቂዎችን መድኃኒት ፈጭተን ለሕፃናት መስጠት አይጠበቅብንም። አሁን ለነሱ የሚሆን መድኃኒት ተገኝቷል። መድኃኒቶቹ ዋጋቸው ከዚህ በፊት በነበረው ከግማሽ በላይ የሚቀንስ እንደሆነ ጄኔት ጊናርድ ገልጻለች። ከዚህም ቀደም $500 በዓመት ያስወጣ የነበረው የጸረ HIV ጥምር ሕክምና antiretroviral therapy መድኃኒት በአዲሱ ዋጋ መሰረት በዓመት ወደ $120 ወርዷል ብላለች። የኑሮ ውድነት በኢትዮጵያ የዋጋ ጭማሪ እንጂ ቅናሽ የማይታይ እንደሆነ ተገለጸ። በአዲስ አበባ ነዋሪ የሆኑትና በኑሮ ውድነት የተማረሩት የቤተሰብ አስተዳዳሪ ሁሌም ለሸቀጦች ዋጋ መጨመር ነጋዴው ምክንያት የሚሰጣቸው የነዳጅ ዋጋ መጨመርና የዶላር ምንዛሬ ዋጋ መናርን እንደሆነ ለቢቢሲ ይናገራሉ። አዲስ አበባን መኖሪያ ያደረጉትን ብቻ አይደለም የተጫነው። በሐረር ከተማ የሚኖሩት ወይዘሮ ሸርካ አህመድ ዘንድሮ የገጠማቸው የዕቃ ዋጋ መጨመር ከዚህ በፊት ከነበረው ሁሉ የተለየ መሆኑን ለቢቢሲ ተናግረዋል። ኑሮ እጅግ ተወዶብናል። ለምሳሌ 1 ኪሎ ቲማቲም 12 ብር የነበረው በአሁኑ ሰዓት 25 ብር ገብቷል። ከጥቂት ቀናት በፊት 265 ብር ይገዛ የነበረው ዘይት 430 ብር ገብቷል። ከ3 ወራት ወዲህ ያልጨመረ አንድም ነገር የለም። ከአቅማችን በላይ ሆኗል ሲሉ ተስፋ በመቁረጥ ይናገራሉ። ከዚህ በተጨማሪ የእህል ዋጋም እንዲሁ ጨምሯል። የጤፍ ዋጋ 6800 ብር አንድ ኩንታል እየተሸጠ ነው። በ600 ብር ጭማሪ ማድረጉንም ሳይጠቅሱ አላለፉም። በትግራይ ክልል የተኩስ አቁም ስምምነት ከተደረገ በኋላ ተማሪዎች ራያ ዩኒቨርሲቲ ማይጨው ካምፓስ ወጥተው ወደ ባህር ዳርና ሌሎች ስፍራዎች ቢያቀኑም አሁንም በዩኒቨርሲቲው የምግብ አቅርቦት የለም መባሉን ተከትሎ የቀሩ ተማሪዎች እየወጡ እንደሆነ ጥቆማቸውን ተናግረዋል። የፌዴራል መንግስት የትግራይ ክልል ጊዜያዊ አስተዳደር በጠየቀው መሰረት የተናጠል ተኩስ አቁም ስምምነት ማድረጉ ይታወቃል። ሆኖም ግን በትግራይ ክልል ካሉ ዩኒቨርሲቲዎች መካከል በራያ ዩኒቨርሲቲ ማይጨው ካምፓስ ሲማሩ የነበሩ ተማሪዎች የመከላከያ ኃይል ቦታውን ሲለቅ እነርሱም በደህንነት ስጋት ምክንያት አብረው መውጣታቸው ከዚህ ቀደም ለአሃዱ አረጋግጠው ነበር። አሁን ላይም የቀሩ የማይጨው ካምፓስ ተማሪዎች በዩኒቨርሲቲው የምግብ አቅርቦት ባለመኖሩ ወደ ቆቦና ባህር ዳር እየወጡ እንደሆነ ቀድሞ የወጡ ተማሪዎች ለአሃዱ ሲናገሩ በክልሉ ያሉ ችግሮች ተፈተው ወደ ትምህርት ገበታቸው መመለስ እንደሚፈልጉ ገልጸዋል። ለዚህም አቤቱታቸውን ለኢትዮጵያ ቀይ መስቀል ማህበር፣ ለክልሉ ዞንና ወረዳ አስተዳደር ቢያቀርቡም መፍትሄና ምላሽ እንዲሁም ምንም አይነት መረጃ ሊሰጣቸው እንዳልተቻለ አስረድተዋል። አሃዱ የተማሪዎችን ጉዳይና ታሰሩ ስለተባሉት የዩኒቨርሲቲው ፕሬዝዳንት ለማወቅ ወደ ኢትዮጵያ ቀይ መስቀል ማህበር የሳይንስና ከፍተኛ ትምህርት ሚኒስቴር ጋር በተደጋጋሚ ያደረገው የስልክ ጥሪ ሙከራ ሳይሳካ ቀርቷል። በቂ መረጃው እንደደረሰን ወደ እናንተ እናቀርባለን። ፓስፖርት ለመውሰድና ለማደስ ያለው የአገልግሎት አሰጣጥ መጓተት ላላስፈላጊ እንግልት እንደዳረጋቸው ተገልጋዮች ገለጹ። የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ ፓስፖርት ለመውሰድና ለማደስ የሚሰጠው የአገልግሎት መጓተት አላስፈላጊ ወጪና ለእንግልት እንደዳረጋቸው ተገልጋዮች ተናግረዋል። ፋና ብሮድካስቲንግ ኮርፖሬሽን በኤጀንሲው የፓስፖርት ስርጭት በሚያደርግበት ስፍራ ባደረገው ቅኝት ረጃጅም ሰልፎች ተመልክቷል። በተቋሙ አሰራር ውስጥ ጣልቃ በመግባት በ25 ሺህ ብር ክፍያ በአጭር ቀን ፓስፖርት በእጅ እንዲገባ እናደርጋለን በሚል በኤጀንሲው በር ላይ ተገልጋዮችን ሲያዋክቡ ለመታዘብ ተችሏል። በኤጀንሲው አካባቢ ባሉ ንግድ ቤቶች ለህገወጥ ስራ የሚያግባቡ ከሰራተኞች ጋር ግንኙነት አለን የሚሉ ግለሰቦች መኖራቸውንም ታዝበናል ሲል ፋና ብሮድካስቲንግ አስታውቋል። ጀማል የፓስፖርት ስርጭት ፓስፖርት አገልግሎት እንደ ማዕከል ብቻ መሰጠቱ በተገልጋዮች ዘንድ መጉላላቱን መፍጠሩን ተናግሯል። አገልግሎቱን እናሳልጣለን በሚል የሚሰሩ ህገወጥ ደላሎች ለመቆጣጠር እየተሰራ መሆኑን የገለጹት ዳይሬክተሩ ለዚህም አገልግሎቱን ወደ ዲጂታል ለመቀየር እየተሰራ መሆኑን ገልጸዋል። በህገወጥ ደላሎች የሚጭበረበሩት ተገልጋዮች መኖራቸውን በመጥቀስም በድርጊቱ የሚሳተፉት ላይ እርምጃ ለመውሰድ ከንግድ ቢሮ ቅንጅት እንደሚሰራ ተናግረዋል። የታላቁ የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት እየተከናወነ ያለ ሶስቱ አገራት በፈጸሙት የመርሃ ስምምነት መሰረት መሆኑን የግድቡ ተደራዳሪና የባለሙያዎች ቡድን ሰብሳቢ ኢንጂነር ጌዲዮን አስፋው ገለጹ። ኢትዮጵያ፣ ግብፅና ሱዳን እንደ አውሮፓ አቆጣጠር በ2015 በመሪዎቻቸው አማካኝነት በሱዳን ካርቱም የህዳሴ ግድብ ድርድርን አስመልክቶ የመርሆ ስምምነት መፈራረማቸው ይታወሳል። የመርሃ ስምምነቱ 10 አንቀጾችን ያካተተ ሲሆን የሶስቱንም ሀገራት ፍትሐዊና ምክንያታዊ የውሃ አጠቃቀም ለማረጋገጥ ያለመ መሆኑ ይታወቃል። ሁለተኛ ዙር የግድቡ የውሃ ሙሌት በዚሁ ኢትዮጵያ፣ ግብፅና ሱዳን በፈረሙት የመርሃ ስምምነት መሰረት እየተከናወነ መሆኑን የኢትዮጵያ ህዳሴ ግድብ ተደራዳሪና የባለሙያዎቹ ቡድን ሰብሳቢ ኢንጂነር ጌዲዮን አሰፋ ገልጸዋል። በግድቡ የውሃ ሙሌት ዙሪያ የሶስቱም አገራት ባለሙያዎች አስቀድመው የተስማሙባቸው ነጥቦችም በዚሁ የመርሃ ስምምነት መካተታቸውንም ኢንጂነር ጌዲዮን አስታውሷል። የመሪዎቹ ስምምነት አገራቱ ስምምነቱን በተፈራረሙ በ15 ወራት ውስጥ ቢደነገግም ግብፅና ሱዳን ጥናቱ እንዳይካሄድ በያዙት ግትር አቋም ሳይሳካ ቀርቷል ብለዋል። ዓለም አቀፍ ማህበረሰብ ግብፅና ሱዳን የግድቡን የውሃ ሙሌት በተመለከተ የሚሰጡትን የተዛባ መረጃ ሊመረምር እንደሚገባ ማሳሰባቸውን ኢዜአ ዘግቧል። የግድቡን የውሃ ሙሌት የተመለከቱትን የመርሃ ስምምነቶች አንቀጾች በግብፅ ሱዳን የውሃ ባለሙያዎች የሚታወቁና ከመግባባት ላይ የተደረሰባቸው መሆናቸውንም አስታውሷል። 643 የኢትዮጵያ ሰላም አስከባሪዎች በደቡብ ሱዳን ላደረጉት የሰላም ማስከበር አገልግሎት የመንግስታቱ ድርጅት ሜዳሊያ ተሸለሙ። የክብር ሜዳሊያውን ከተበረከተላቸው 643 ሰላም አስከባሪዎች ውስጥ 86ቱ ሴቶች መሆናቸውም ታውቋል። 643 የኢትዮጵያ ሰላም አስከባሪዎች በደቡብ ሱዳን ላደረጉት የሰላም ማስከበር አገልግሎት የተባበሩት መንግስታት ድርጅት የክብር ሜዳሊያ ሽልማት አበርክቶላቸዋል። የኢትዮጵያ ሰላም አስከባሪዎች ወደ ደቡብ ሱዳን ከተሰማሩ ወዲህ በሰላም ማስከበር አገልግሎታቸው ግጭቶች እንዲቀንሱ፣ የሰብአዊ ድጋፍ ለድጋፍ ፈላጊዎች በፍጥነት እንዲደርስ ከፍተኛ አስተዋጽኦ ማድረጋቸው ተገልጿል። ለኢትዮጵያ ሰላም አስከባሪዎች የእውቅና የሽልማት ስነ ስርዓት ላይ የመንግስታቱ ድርጅት የሰላም ማስከበር ተልዕኮ ከፍተኛ አመራሮች፣ ሌሎች ታላላቅ አካላት መገኘታቸውም ታውቋል። አየር ኃይል ያሰለጠናቸው ምልምል ወታደሮች በማስመረቅ ላይ ይገኛል። የኢፌዴሪ አየር ኃይል ያሰለጠናቸው ምልምል ወታደሮች በማስመረቅ ላይ ይገኛል። ተመራቂ ምልምል ወታደሮች የበረራ፣ የጥገናና የቴክኒሻን ትምህርት ወደሚያገኙባቸው ተቋማት የሚገቡ መሆኑን የኢፌዴሪ መከላከያ ሰራዊት ያገኘነው መረጃ ያሳያል። የውጭ ዜና። ስዊዝ ካናልን በመዝጋት በካሳ ክፍያ ተይዛ የነበረችው ኤቨር ጊቨን መርከብ ተለቀቀች። ስዊዝ ካናልን ለሳምንት ዘግታ ታግታ የነበረችው ኤቨር ጊቨን መርከብ መንቀሳቀስ ጀመረች። መርከቧ ዓለም አቀፍ የሎጂስቲክስ መስመር ለአንድ ሳምንት ከዘጋች በኋላ በግብፅ ላደረሰችው ኪሳራ ካሳ መክፈል አለባት የሚል አለመግባባት እስካሁን መቆየቷን ሲጂቲኤን አፍሪካ ዘግቧል። መርከቧ በፈረንጆቹ ከመጋቢት 23 እስከ 29 2021 ዓመት ባሉት 6 ቀናት ላደረሰችው ኪሳራ የግብፅ መንግስት ያቀረበው የካሳ ክፍያ መጠን ጥያቄው ተጋኗል በሚል ሳይግባቡ ቆይተዋል። የስዊዝ ካናል ባለስልጣን ኤቨርጊቭን መርከብ ላደረሰብኝ ኪሳራ 900 ሚሊዮን ዶላር እንዲከፍለው ጠይቆ ነበር። የመርከቧ ባለቤቶች ግን የካሳ ጥያቄው ተጋኗል በሚል በተደረጉ ድርድሮች የስዊዝ ካናል ባለስልጣን የካሳ ክፍያው ወደ 550 ሚሊዮን ዶላር ዝቅ ማድረጉ ዘገባው ጠቅሷል። አሁን ላይ በተደረገው የመጨረሻ ዙር ድርድር ሁለቱ አካላት ከስምምነት ላይ መድረሳቸውን ተከትሎ መርከቧ ከግብፅ ለመውጣት በጉዞ ላይ መሆኗ ተገልጿል። ይሁንና የመርከቧ ባለቤቶች ለስዊዝ ካናል ባለስልጣናት መርከቧ እንድትንቀሳቀስላቸው ምን ያህል ገንዘብ እንደከፈሉ እስካሁን አልጠቀሱም። ስዊዝ ካናል የዓለማችን 15% የንግድ እንቅስቃሴ የሚተላለፍበት ሲሆን በተለይም በአውሮፓና ኤስያ መካከል የሚደረጉ የንግድ ልውውጦችን ያቀላጥፋል። የቀድሞ የደቡብ አፍሪካ ፕሬዝዳንት እጃቸውን ለፖሊስ ሰጡ። የቀድሞ የደቡብ አፍሪካ ፕሬዝዳንት ጃኮብ ዙማ በፍርድ የተበየነባቸውን የእስር ቅጣት ለመጀመር ራሳቸውን ለፖሊስ አስረክበዋል። ባሳለፍነው ረቡዕ ረፋድ ላይ ከመኖሪያ ቤታቸው አቅራቢያ ወደሚገኘው አንድ እስር ቤት እንዳመሩ ፋውንዴሽናቸው አስታውቋል። የ79 ዓመቱ ዙማ ይህንን ባያደርጉ ኖሮ ፖሊስ አመሻሹ ላይ በቁጥጥር ስር ለመዋል እንደሚገደድ አስጠንቅቆ ነበር። ዙማ አንድ የሙስና ምርመራ ላይ ላለመሳተፍ አሻፈረኝ በማለታቸው ነው የ15 ወራት እስራት የተፈረደባቸው። ፍርዱ በደቡብ አፍሪካ ከዚህ በፊት ታይቶ የማይታወቅ የሕግ ጥያቄ ያስነሳ ሲሆን የቀድሞ ፕሬዝዳንት በተሰጠ የቀንና የሰዓት ገደብ እስከ ባለፈው ረቡዕ ሌሊት በቁጥጥር ስር እንዲውሉ ውሳኔ ያሳለፈ ነበር። ቀነ ገደቡ የተቀመጠው ዙማ ባለፈው እሁድ እጃቸውን ለመስጠት ፈቃደኛ አለመሆናቸውን ተከትሎ ነው። እናም ያቋቋሙት ፋውንዴሽን ባወጣው አጠር ያለ መግለጫ ፕሬዝዳንት ዙማ የእስር ማዘዣ ትዕዛዝ ለማክበር ወስኗል ብሏል። ልጃቸው ዱዱ ዙማ በትዊተር ገጽ ላይ አባቴ ወደ እስር ቤት እያቀና እንደሆነ አሁንም ጠንካራ ስሜት እንዳለው አስፍሯል። ጃኮብ ዙማ በደቡብ አፍሪካ ለእስር የተዳረጉ የመጀመሪያው ፕሬዝዳንት ናቸው። የቀድሞ ፕሬዝዳንት ዙማ በ9 ዓመት ስልጣን ዘመናቸው በሙስና ላይ ምርመራ በተደረገበት ወቅት ማስረጃ ለመስጠት የተሰጠውን መመሪያ ባለማክበራቸው ነበር 15 ወር በእስር ቤት እንዲቆዩ የተወሰነባቸው። በስልጣን ላይ በነበሩበት ጊዜ በውሳኔ አሰጣጡ ላይ ተጽዕኖ ለማሳደር ከሌሎች ፖለቲከኞች ጋር አሲረዋል በሚል ነበር የተከሰሱት። ይህንንም ክስ የማይቀበሉት ዙማ ግን የፖለቲካ ሴራ ሰለባ እንደሆኑ ደጋግሞ ተናግረዋል። ዙማ በተመሳሳይ ምክንያት ከፓርቲያቸው ተገለው ከስልጣን ቢወርዱም በትውልድ ስፍራቸው ግን ጠንካራ ድጋፍ አላቸው። ለዚህም ይመስላል ዙማ ወደ ፍርድ ቤት ከማምራታቸው በፊት ከለላ በሚል በርከት ያሉ ሰዎች በመኖሪያ ቤታቸው አቅራቢያ የተሰባሰቡት። በመጨረሻም የስፖርት ዜና። እንግሊዝ ከ55 ዓመታት በኋላ በአውሮፓ ዋንጫ ለፍጻሜ ደረሰች። እንግሊዝ ዴንማርክን 2-1 በሆነ ውጤት በመርታት ነው ለአውሮፓ ዋንጫ ፍጻሜ መድረስ የቻለችው። የእንግሊዝ ለመጨረሻ ጊዜ በዓለም አቀፍ መድረክ ለፍጻሜ ጨዋታ የደረሰችው በአውሮፓውያኑ በ1966 ነበር። እንግሊዝ በዓለም አቀፍ የውድድር መድረክ ከ55 ዓመታት ቆይታ በኋላ ባሳለፍነው ረቡዕ ምሽት በተደረገ የግማሽ ፍጻሜ ጨዋታ ዴንማርክን በመርታት ነው ለአውሮፓ ዋንጫ ፍጻሜ ጨዋታ ለመድረስ የበቃችው። በዌምብሌይ ስታዲየም በተካሄደው ጨዋታ ዴንማርክ ዳምስጋርድ በ30ኛው ደቂቃ ላይ ባስቆጠራት ጎል መምራት ችላ ነበር። ሆኖም ግን የዴንማርኩ ተጫዋች ካየር በ39ኛው ደቂቃ ላይ በራሱ መረብ ላይ ባስቆጠራት ግብ እንግሊዝ ከዴንማርክ ጋር አቻ አደረጋት። መደበኛው 90 ደቂቃ 1-1 በሆነ አቻ ውጤት መጠናቀቁ ተከትሎ ሃሪ ኬን በተጨማሪ ሰዓት ላይ ለእንግሊዝ የተሰጠውን ፍጹም ቅጣት ምት ከመረብ በማሳረፍ እንግሊዝን አሸናፊ ማድረግ ችሏል። ጨዋታውን እንግሊዝ ዴንማርክ 2-1 በሆነ ውጤት በመርታት ለአውሮፓ ዋንጫ ፍጻሜ መድረስ ችላለች። በ2020 የአውሮፓ ዋንጫ የፍጻሜ ጨዋታ የፊታችን እሁድ በዌምብሌይ ስታዲየም እንግሊዝ ከጣሊያን የሚፋለሙ ይሆናል። የእንግሊዝ የወንዶች ብሔራዊ ቡድን በዓለም አቀፍ የውድድር መድረክ ለፍጻሜ ለመድረስ 55 ዓመታትን መጠበቅ የግድ ሆኖበት ቆይቷል። የእንግሊዝ ብሔራዊ ቡድን ለመጨረሻ ጊዜ በዓለም አቀፍ መድረክ ለፍጻሜ ጨዋታ ደርሶ የነበረው በአውሮፓውያን 1966 ዓ.ም የዓለም ዋንጫ ሲሆን በወቅቱም ከምዕራብ ጀርመን ጋር ነበር የተጫወተው። ይህ በእንዲህ እንዳለ የላቲን አሜሪካ ኮፓ አሜሪካ የዋንጫ ጨዋታ እንደቀጠለ ሲሆን የፊታችን ቅዳሜ July 10 2021 ዓ.ም በአገሪቱ ሰዓት አቆጣጠር ሌሊት ላይ የላቲን አሜሪካ የሶስተኛ ደረጃ የእግር ኳስ ጨዋታ ይከናወናል። ኮሎምቢያ ፔሩን ትገጥማለች። በነገታው እሁድ ዕለት በ July 11 2021 ዓ.ም በተመሳሳይ ሰዓት ከሌሊቱ 3 ሰዓት ላይ አርጀንቲና ብራዚልን ትገጥማለች ለዋንጫ። ዋንጫው ማን እንደሚያነሳ አይታወቅም። አርጀንቲናና ብራዚል ከአህጉሪቱ ጠንካራ ተፎካካሪዎች እንደሆነ ይታወቃል። አርጀንቲና ይህን ጨዋታ ታሸንፋለች ብሎ የሚገምቱ ብዙ ናቸው። ሆነም ቀረም ፈረሱም ያው ሜዳውም ያው እንደሚሉት ሁለቱንም በጨዋታ ሊፈተኑ ይገባል። ያሸነፈ ዋንጫውን ያነሳል ማለት ነው። ብራዚል ጨዋታውን በሜዳዋ ላይ በስታዲየም ሪዮ ዳንጃኔሮ ከተማ እንደምታካሄድ ተገልጿል። ብራዚል እንደሚታወቀው በኮሮና ቫይረስ ምክንያት ከ2020 ወደ 2021 የተላለፈው የኮፓ አሜሪካ የእግር ኳስ ዋንጫ እስካሁን ድረስ 80 ሺህ ሰው በህመሙ ሲያዝ 600 ሺህ የሚሆኑ ሰዎች ሕይወታቸው በኮሮና ቫይረስ ተቀጥፏል። ለብራዚልና ለአርጀንቲና መልካም የእግር ኳስ ጨዋታ መልካም ዕድል ተመኝተናል። ክቡራትና ክቡራን አድማጮቻችን፣ ለዕለቱ ያቀረብኩላችሁ የዜና ፋይ ዝግጅታችን በዚህ ይፈጸማል። ሳምንት በተመሳሳይ ሁኔታ እስክንገናኝ ድረስ ከዝግጅቱ ጋር አብሬያችሁ ቆየሁ። ዳዊት ጀግኔ ነኝ። ጤና ይስጥልን። መልካም ጊዜ በያላችሁበት።